በፓዊ ከተማ ዛሬ በተካሄደው የድጋፍ ሰልፍ ጠቅላይ ሚኒስትር ዶክተር አብይ አህመድ ወደ ስልጣን በመጡም በአጭር ጊዜ ውስጥ አንድነት፣ ይቅርባይነትና ሀገር ወዳድነትን ለሀገሪቱ ሕዝብ በማስተማር የቻሉ መሪ በመሆናቸው ከጎናቸው እንቆማለን ብለዋል።
በፓዌ ወረዳ የምንገኝ ኢትዮጵያውያን የጠቅላይ ሚኒስትር ዶክተር አብይ አህመድን የፍቅር፣ የለውጥ፣ የመደመር ጥሪን ተቀብለን ከጎናችሁ ነን ስንል ደስታ ይሰማናል። ይህን የለውጥ ሂደት ማደናቀፍ ከሚምሹ የቀን ጅቦችን እንታገላለን።
በድጋፍ ሰልፉ ላይ የፓዊ ወረዳ ሕዝብ መሰረታዊ ችግሮች ናቸው የተባሉ ጥያቄዎች የተነሱ ሲሆን አዲሱ አመራር ፈጣን ምላሽ እንዲሰጣቸውም ጠይቀዋል።
ፓዊ ለየት የሚያደርጋት ነገር ይሄ የምታዩት ማህበረሰብ ሁሉ የተለያየ ብሔር ብሔረሰብ ነው። የተለያየ ብሔር ብሔረሰብ እንደመሆኑም ደግሞ በፍቅርና በሰላም እስከ ዛሬ ድረስ የኖረ ህዝብ ነው። ነገር ግን ይሄ ለየት የሚያደርገው ነገር ደግሞ ተፈናቃይም የበዛበት ነው። ወይም ደግሞ በዚህ ጣና ፕለስ ፕሮጀክት ጋር ተያይዞ ብዙ ህዝብ ተፈናቅሏል። ለዚህ ፍትህ ለማግኘት ኮሚቴ አዋቅረን አዲስ አበባ ህዝብ ተወካዮች ምክር ቤት እንዲሄዱ ሁለት ሶስት ሰዎች ብንወክል ግልገል በለስ ላይ ነው በመረጃ ቀድመው እነዛ ሰዎች እንዲታገዱ የተደረገው። ስለዚህ ታፍነናል። ይሄ ህዝብ ደግሞ መተንፈስ ይፈልጋል። በቃ መተንፈስ ይፈልጋል። ድምፁ እንዲሰማ ይፈልጋል። ስለዚህ ይሄ ነገር በአጭር ጊዜ እልባት እንዲያገኝልን ነው።
እኛ አሁን እየጠየቅን ያለው እንደ አጠቃላይ ሁኔታ እስከ ዛሬ የተዘረፈው ንብረት በቀንጅቦች እጅ ስላለ አሁንም ለተለያየ ነገር ዓላማ እያዋሉበት ያለ ይህን የህዝብ ሀብት ንብረት ስለሆነ በቀንጅቦች ተመዝግቦ ያለው ሂሳባቸው እየተመረመረ ወደዚቹ አገር እንዲፈስልን ነው።
ዶክተር አብይ ይህን ችግር አይተው ወርደው እስከ ቀበሌ ድረስ ፈትሸው ለወጣቱም ሆነ ለገበሬው በተማረው ትምህርት ለተማረው ሰው ላልተማረው ደግሞ መሬት እስከ ቀበሌ ወርደው የህዝቡ ጥያቄና መብት ተፈቶ ሁሉም በአንድ ተደምረን ለስራ ለውጤት ለዓላማ እንድንደርስ ነው እኔ በቃ የምመኘው።
በዕለቱም ያለምንም ደም ኢትዮጵያ ትቅደም፣ የዜጎች መፈናቀል ይቁም፣ የዲጋ ወንዝ ግድብ ለልማት ይዋል፣ የፓዊ አየር ማረፊያም አገልግሎት ይጀምር፣ ባላመንበትና ባልመከርንበት ሁኔታ የተነጠቅነውን የልዩ ወረዳነት ጥያቄያችን ምላሽ ያገኝ የሚሉ መልእክቶችም ተስተጋብተዋል። የፓዊ ወረዳና የአጎራባች ከተሞች ሕዝብ የተሳተፈበት የድጋፍ ሰልፍ በሰላም ተጠናቋል።
መልካም መልካሙን የምንደምርና የምንደመር እንድንሆን የመደመር ምስጢር ለፍቅር ለይቅርታ ብቻ ይሁን፣ ለክፋት ለመግደል አንደመርም። የኛ መደመር ለሌሎች የምንደመረው ለፍቅርና ለይቅርታ ብቻ ይሁን። ለክፋትና ለመግደል አንደመርም። የኛ መደመር ለሌሎች ተስፋ እንጂ ጭንቀት አይሆንም። ብዙዎች የመደመር ፍልስፍናን ከ basic የ mathematics guiding principle ጋር ያገናኙታል። ይሁንና የኛ የመደመር motto ከስሌታዊ ንድፍ ሐሳብ በመጠኑ ከፍ አድርገን ልንመለከተው ይገባል። ምክንያቱም በ mathematics guiding principle BODMAS ይባላል። መጀመሪያ bracket ኡን ማፍረስ፣ እኛ ግንቡን ማፍረስ። እደግመዋለሁ፣ እደግመዋለሁ። የኛ የመደመር እሳቤ ከ basic የ mathematics guiding principle የላቀ ነው። ሁላችሁም እንደምታውቁት የ mathematics guiding principle BODMAS ይባላል።
የመጀመሪያው የ BODMAS ህግ bracket ኡን ማፍረስ ነው። የኛ የመደመር ስሌት ግን የመጀመሪያው ስራው የጥላቻን ግንብ ማፍረስ ነው። መደመር ከተራው የ mathematics የሚልቅበት ዋናው ምስጢር እኔና አንተ፣ እኔና አንቺ ስንደመር እንደ mathematics ሁለት አንሆንም፣ እኛ ነው የምንሆነው። እደግመዋለሁ፣ እኔና ኢሳይያስ ስንደመር ሁለት ሳይሆን እኛ እንሆናለን። እኛ ደግሞ ለሁለትም፣ ለአምስትም፣ ለአስርም፣ ለሚሊየንም፣ ለ100 ሚሊየንም እኛ መወከል ይችላል። ከዋናው የ mathematics እሳቤ የሚለየው እኔና ኢሳይያስ ስንደመር እኛ ሆነን ስለምንባዛ ነው። መባዛት ብቻ ሳይሆን ግን የኛ የመደመር motto መቀነስም አለው። የኛ የመደመር motto የሚቀንሰው በደል፣ ቂም፣ ክፋት፣ ጥላቻ፣ ስንፍና፣ ቀማኛነት፣ ሀገር አለመውደድ፣ ሕዝብን አለማገልገል ይቀነሳሉ። የመቀነሻው መሳሪያ ደግሞ የማስያው tool ደግሞ ይቅርታ፣ ምህረት፣ ደግነት፣ ፍቅር ይባላሉ። የኛ የመደመር motto ማካፈልም አለው። የምናካፍለው ፍቅር፣ የምናካፍለው በጎ ቃል፣ የምናካፍለው ጥበብ፣ የምናካፍለው ንዋይ። ከኢሱ ወደ አፎም ጋር የምንካፈለው አሰብ ይሆናል። እደግመዋለሁ። የኛ የመደመር ስሌት ማባዛትም መቀነስም ማካፈልም አለው። የምናካፍለው ፍቅር፣ በጎ ቃል፣ ጥበብ፣ ነዋይና እኔና ኢሱ ስንደመር የምንካፈለው አሰብ ይሆናል።
የኢትዮ ኤርትራ ጦርነትን ተከትሎ የሁለቱ ሀገራት ሁለንተናዊ በጎ ግንኙነት ከ20 ዓመታት በላይ ተቋርጦ ከቆየ በኋላ የሀገራቱ መሪዎች በአስመራና አዲስ አበባ ተገናኝተው ባደረጉት የሰላም ውይይትና ስምምነት ውጤት ማሳየት ጀምሯል። በኢትዮጵያና ኤርትራ ያሉ ቤተሰቦችን በስልክ መገናኘት እየቻሉ ነው። በአካል የሚገናኙበት ጊዜም ሩቅ የሚሆን አይመስልም። ጠቅላይ ሚኒስትር ዶክተር አብይ አህመድ የኢትዮጵያን ልዑካን ይዘው አስመራ በተገኙበት ወቅት በተደረገላቸው የራት ግብዣ ላይ የሙዚቃ ስራውን ያቀረበው አርቲስት ገዛኸኝ ገብረስላሴም በሁለቱ ሀገራት መካከል የተከፈተው አዲስ የሰላም ምዕራፍ ቤተሰቦቹን በቅርብ እንዲያገኝ እድል እንደሚከፍትለት ይናገራል።
ቃላት ያጥረኛል፣ ልገልጽልህ አልችልም ነው። እናቴ፣ ስድስት ወንድሞቼ፣ አብሮ አደጎቼ፣ I don't know እኔ ምን እንደምል ልልቻለሁ። ገባ ያለፈ 20 ዓመት አሁን እየዘፈንኩ እያለ ነው የምልህ፣ እየዘፈንኩ እያለ እህቶቼ ከጅቡቲ፣ ቤተሰብ የሚያውቁኝ ከውጭ አለ አይደለ፣ ስሜቱን ልገልጽ አልችልም። ሳግ ይተናነቀኛል። እንጃ እኔ እንደገዛኸኝ ሙዚቃ ህይወት ያሳለፍኩት አሁን ደግሞ ይሄ አጋጣሚ ላይ ለኔ ለእኔ ለገዛኸኝ በጣም ልዩ ነው የመጨረሻ።
የአርቲስቱ ቤተሰቦችም ልጃቸውን ከ20 የናፍቆት ዓመታት በኋላ በቴሌቪዥን በመመልከታቸው የተሰማቸውን ደስታ ገልጸዋል።
በ90 ምንም ነገር ጦርነት የለም። ከአዲስ አበባ ኤርትራ በአውቶቡስ በግል ነው የሄደው ወደ ቤተሰቦቹ። አባቴ ዘመዶ ጋር ሄዳለሁ፣ በቃ እዚህ ምንም የሆነልኝ ነገር የለም አለ ሄደ። እሱ ሄዶ ምንም አልቆየም። መንገዱ ተዘጋ፣ ጦርነት ተከፈተ። በቃ ይኸው እስከ ዛሬ ድረስ ለ20 ዓመታት ቆይቼ ይኸው አሁን ወልጄዋለሁ። ተጭንቅ ተጋለብያለሁ ማለት ነው። የእግዚአብሔር ፍቃዱ ነው። አሁን እንደገና ነው የወለድኩት፣ እንደገና ነው የወለድኩት። አገኘዋለሁ። እኔ በተለይ የእድሜም ገፋ ያለ ስለሆነ ከአሁን በኋላ አላየውም የሚል ነገር ነበር ያለኝ እንጂ ዛሬ እዚህ እደርሳለሁ አላልኩም። እግዚአብሔር የተመሰገነ ይሁን። የተመረቀ መንግስት አምጥቶልን ዛሬ በአንድነት አቀላቅሎናል። ይኸው እዚህ ጋር ነበርኩኝ። ከዚህ ጋር እየዳኩ ሄጄ ነው እንዲህ ቴሌቪዥን ነው የሳምኩት። በቃ እሱን እንዳገኘው ነገር በቃ የሚያናግረኝ ነገር መሰለኝ። ምን ምን ብዬ እነግርሃለሁ።
86 87 ላይ ድሬዳዋ ሚቶ ባንድ በሚባል ውስጥ የ4 ወር የ3 ወር ጊዜ ነበረው። ታዋቂነትን እያገኘ ጥሩ እየሰራ ነበረ። ያ ባንድ ማለት ታምራት ደስታ መጨረሻ ላይ የሰራበት ባንድ ማለት ነው። እና እዛ ባንድ ውስጥ እድሉን አግኝቻለሁ። ሕፃን ነኝ ግን እሄድ ነበር፣ አየው ነበር፣ በጣም የምወደው ስለነበረ እና ታመመብን። ከዛ ብዙ ጎረቤቶች፣ እህቴ ብዙ ሀገር በመሄድ ዳነ። ከዛ በኋላ ነው ይሄ አሁን እሷ ያለችው ተስፋ መቁረጥ የመጣው። ሲመጣ ያን ባንዱ ፈርሷል። ያን አቅም ማግኘት አቃተው መልሶ ማለት ነው። ስለዚህ የአባታችንን ቤተሰብ መፈለግ አለብኝ፣ ስራም እዛም አለ፣ እዛ ሄጄ መስራት እፈልጋለሁ በሚል እናቴን አሳመናት። እናቴን ፈቀደች፣ ሄደ ማለት ነው። በሄደ የ7 ወር የ8 ወር እድሜ ነው ይሄ ነገር የተፈጠረው።
በልጅነቱ የሙዚቃ ተሰጥኦን ማዳበር የጀመረባት የድሬዳዋ ከተማ ለቆ ወደ አባቱ የትውልድ ሀገር ኤርትራ ለተሻለ ስራ ያመራው ገዛኸኝ የሁለቱ ሀገራት ሰላም መሆን በነጻነት ተንቀሳቅሶ ለመስራት እድል የሚፈጥርለት ይሆናል።